ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬም kitchen ነው ያለሁት። እንግዲህ ዛሬ የምሰራው سمك مشوي ነው። سمك مشوي شلون سوي انتو شوفون how to make fish مشوي. انتو شوفوا شلون سوي انا يمشوا معي. ዛሬ ያው سمك ነው የምንሰራው። እዩ፣ ያው እንደምታዩት እንግዲህ እዚህ ጋር بصل አዘጋጅቻለሁ። سمك مشوي እንዴት እንደሚሰራ እዚህ ጋር بصل፣ ቀይ ሽንኩርት አለ፣ እዚህ ጋር ወሽቢንት አለ፣ እዚህ ጋር كزبرة አለ፣ እዚህ ጋር ደግሞ ቴምርና እንዱ ቴምር የሚባል አለ። ይሄ ቴምር ነው፣ ይሄ ደግሞ እንዱ ቴምር ነው። ሁለቱን አንድ ላይ ቀላቅለን አውጥቼ ይሄኛውን እንትኑን ሀባ ሀባውን አወጣውና ከዚህ ውስጥ አወጣውና ከዛ በአንድ ላይ በትንሽዬ ውሃ እንትን ብዬ አደባልቄው እቀባዋለሁኝ ሰመቹ ላይ ማለት ነው። አሳያችኋለሁ ስቀባ። ከዛ ደግሞ እዚህ ጋር ليمون አለ፣ እዚህ ጋር فلفل አለ፣ እዚህ ጋር فلفل أخضر እንትን አለ። አንዳንድ እጨምርበታለሁኝ ማለት ነው። እዚህ ጋር ደግሞ بهارات ምን እንደምጨምር እዚህ بصل ውስጥ ማለት ነው። አሾ ለመስራት ማለት ነው። ያው እንትን አርስቶ ነው፣ እንደ አርስቶ ማለት ነው። እንዴት ነው ዶሮ አርስቶ የሚሰራው እንደዛ ማለት ነው። ይሄኛው ከሙን ነው። ይሄኛው فلفل أسود ነው። ይሄ كركم ነው። ይሄ كزبرة ነው። ይሄ ليمون أسود ነው። ይሄኛው ثوم ዝንጅብል ነው። እንዳለ አንዳንድ ገምሼ አንዳንድ spoon የሾርባ spoon በጣም ሳይሞላ ማለት ነው። ደርበብ ደርበብ ተደርጎ አንዳንድ spoon ይጨመራል። አንድ ላይ ይቀላቀላል። ወሽቤንቱም كزبرة ውም አንድ ላይ ይቀላቀልና ከዛ ውስጡ ይደረጋል سمك ውስጥ ማለት ነው። ከዛ አንዳንድ ሎሚ አድርጌ ይሄኛውን ቃሪያውን አድርጌ እንዴት እንደምሰራ አሳያችኋለሁ። ተከታተሉ። አሳውን አጥቤ ዘብዝፌው ምን ብዬ ሚሽቆል ላይ አድርጌዋለሁኝ። አሳው እዚህ ጋር ነው ያለውኝ ውሃው እንዲወርድ ማለት ነው። ከዛ ይሄን እንዳለ እዚህ ውስጥ እየቀባሁት ያልኳችሁን እንዱ ቴምሩንና ቴምሩን ይሄን ቀባውና ከቀባሁት በኋላ ያን የቀላቀልኩትን አሾ እንዳለ እዚህ ውስጥ አደርጋለሁ። ተከታተሉ። አሁን ቅመሙን ነው የምጨምረው። ይሄ كزبرة ነው፣ كزبرة powder ነው፣ አንድ spoon። እንደገና كركم powder አሾ ለመስራት፣ ከሙን አንድ spoon። Spoon ኡ ትንሽ ነው። ይሄኛው spoon ትልልቅ አይደለም፣ ስለዚህ ሁለት ነው የምጨምረው እንደምታዩት። فلفل أسود واحد قمشة، ليمون أسود، ليمون أسود powder، ليمون أسود powder። ያው አረብ ሀገር ያላችሁ ያው ሁላችሁም ታውቁታላችሁ ብዬ አስባለሁ። ليمون أسود powder واحد قمشة። ይሄ ገምሼው ትንሽ ስለሆነ አይበቃውም። ብዙ سمك ስለሆነ አምስት سمك ሁለት ገምሼ። ይሄ ገምሼው ትንሽ ነው። Curry powder واحد قمشة، ثوم ዝንጅብል፣ ثوم ዝንጅብል واجد ማቱ واحد قمشة። بعدين وشبنت كزبرة ጨምሩታላችሁ፣ አንድ ላይ ትቀላቅሉታላችሁ ማለት ነው። ከዛ እንዴት እንደሚጨመር እንዴት እንደሚደረግ አሳያችኋለሁኝ። አሁን መቀላቀል ነው። ከተቀላቀለ በኋላ salt አርጌበታለሁ። ያው ملح salt አላሳየዋችሁም። ከዛ ላይ አንድ ላይ ነው ተደባልቁት። ያው ይሄንን እንዳለ ተደባልቁታላችሁ ያርስቶውን እንትን አሾ ማለት ነው። ከዛ ملح ما يكفي ጣዕሙ አይታችሁ ቀምሳችሁ እንደገና ትጨመራላችሁ። የማይበቃውን ነገር አይታችሁ ማለት ነው። ከተደባለቀ በኋላ አሁን ቀላቅየዋለሁ። እንደምታዩት በጣም ሽታው ምኑ ደስ ይላል። ከቅመሙ ጋር كزبرة፣ ወሽቤጉ፣ ባሳሉ፣ ባህራቱ አንድ ላይ ሲቀላቀል በጣም ሽታው ደስ ይላል። ከዛ ይሄኛውን አዘጋጅቼ እንዴት ላዩ ላይ እንደሚቀባ አሳያችኋለሁ። ይሄ እንዱ ቴምርና ቴምር ነው። ከዛ ይሄ እንዱ ቴምር ማለት ነው ይሄኛው። ከዛ እንዴት እንደሚቀባና ከዛ ዘይት ዘይቱን ተደርጎ እንዴት فرن ውስጥ እንደሚገባ ለይሙኑ ይሄ እንዳለ ተደርጎ አሳያችኋለሁ። ተከታተሉ። ያው እዚህ ጋር እንደምታዩት እንዱ ቴምሩን እና ቴምሩን እዚህ ውስጥ አቀላቀልኩትና ከዛ ውሃ አርጌ ከዛ ፍሬ ፍሬውን እንዳለ አውጥቼዋለሁ። ይኸው ፍሬውን እንደዚህ ፍሬውን ማለት ነው። ይሄ አውጥቼው ፍሬውን እንዳለ ውሃ ትንሽ አርጌ ያው ላዩ ላይ የሚቀባ ነው፣ ሰመቹ ላይ የሚቀባ ነው። አሳያችኋለሁ እንዴት እንደሚቀባ። ከዛ ይሄንን አውጥቼዋለሁ ከውስጡ ጁሱን ብቻ ማለት ነው። ጁሱን በቀጭኑ ሳይሆን እንዳለ በወፍራሙ ትንሽ ነው ውሃ የሚደረገው ቴምሩንና ህንዱ ቴምሩን ማለት ነው። አንድ ላይ ተቀላቅሉትና ትንሽ ውሃ አርጋችሁ ከዛ በእጃችሁ እንዲህ እንዲህ አርጋችሁ ፍሬውን ታወጣላችሁ። ፍሬው ከዛ ለብቻው ራሱ ይወጣል። ከዛ ጁሱን ታወጡትና ለብቻ ታደርጉታላችሁ። ይሄንን ስለምፈልገው ነው ያስቀመጥኩት። ግን አሁን ለአሳው ይሄንን አሳው ላይ ቀባዋለሁ ማለት ነው። ተከታተሉ። እንዱ ቴምር ታውቃላችሁ፣ ይሄ ነው ቴምሩ፣ ይሄ ነው። ያው እንዳልኳችሁ እንግዲህ እዚህ ጋር ጋስቴሩንም አዘጋጅቻለሁ። ይሄ አሾ ነው ቅድም የሰራው ታይታችኋል እንዴት እንደሚሰራ። ይሄ ليمون ነው። ያው አርስቶ የሰመች አርስቶ مشوي ብሰራ ነው አሁን። ይሄ እንዳልኳችሁ የጁሱን ያው ልቀባው ነው ላዩ ላይ ማለት ነው። ላዩ ላይ እንዲህ እንዲህ እያረኩኝ እቀባዋለሁ እያንዳንዱን። ይሄን سمك ያው ብዙ سمك ነው እንደምታዩት እንዳለ ቀባዋለሁ። ውስጥ ውስጡን በደንብ አድርጋችሁ እንዲቅብት ዳር እስከ ዳር በደንብ ትቀቡታላችሁ። ተከታተሉ። ያው እንደምታዩት ጋስጤሩን ደርቤዋለሁኝ። አሁን አሾውን እጨምራለሁኝ ውስጡ ማለት ነው። እንደምታዩት አሾውን እየጨመርኩ ነው። እንደዚሁ ነው ማስገባው። በነገራችን ላይ አልዘጋውም። ጫፍና ጫፉን ጠቅልዬ فرن ውስጥ እንዲሁ ነው ማስገባው። ባሳሉ እንዲሁ ከውጪ ማለት ነው። እንትኑን አልከድነውም። እንደምታዩት አባባሌ ይገባችኋል መቼም። አሳውን እንትን አልለውም፣ እንዲሁ ከተዋለሁ فرن ውስጥ እንዴት እንደምከተው አሳያችኋለሁ። አሾውን አድርጌያለሁ። ከዛ ليمون አደርጋለሁ። دويري دويري ليمون ግሲ ለይሙኑን እንደዚህ አደርጋለሁኝ። ቃሪያውን ጨምረዋለሁኝ። እንደምታዩት ቃሪያውን አስገብቼዋለሁ። ይኸው እንደዚህ ነው። ተከታተሉ። እንደምታዩት ዘይት ዘይቱን ያው ዘይት ዘይቱን እጨምርበታለሁኝ ትንሽ ከላዩ ላይ ማለት ነው። ያው እንደምታዩት ነው። ዘይት ዘይቱን ትንሽ ጨምራለሁኝ። ከዛ አሁን فرن ውስጥ ጠቅልዬ ከተዋለሁ። ይሄኛውን ብቻ ነው የምጠቀልለው ከዳር ዳር መዳር بس ይሄኛው ማለት ነው። ይሄ እንዳለ ክፍት ነው የሚሆነው። አሳያችኋለሁ። ያው እንደምታዩት فرن ውስጥ አስገብቼዋለሁ። አንዱን ያው ብዙ ነው ማስገባው። ስለዚህ ቦታ ስለማይበቃኝ ከስር አድርጌዋለሁ። እንደዚሁ እንዳልኳችሁ ነው። مفتوحة ነው የሚሆነው። ፍቺ አቲ مو سكر هذا مشوي سمك كذي بعدين شوي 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 آخر شي أنا أوريكم شلون تاني تاني بيسوي بعد نفس هذا كله سوي علينا أنا يبي دخلي فرن اليوم قد كذي سووا انتو بعد هلو حطيتي مني ماي هار عشان بيسوي طبق ايش ماي هار حطيتي، بعدين حطيتي دهين حق ايش مشكل، حطيتي دارسين، حطيتي مسمار، حطيتي نجمة ايش مشكل بيسوي قد اليوم كذي وريكم علين امشوا معي. የቅድሙን ያው ለይሙኑን ከላይ ነው ያደረኩት፣ ግን ያው ከውስጥ ማድረግ ትችላላችሁ። ወደ ውስጥ አድርጋችሁ ለምን ጁሱን እንዲመጣው፣ በደንብ አድርጎ እንዲመጣው ማለት ነው። አሁን ደግሞ ከውስጥ አድርጌዋለሁ እዚህ ውስጥ ማለት ነው። እንደምታዩት ላይሙኑ ሶስቱንም ከውስጥ አድርጌው ከላይ አልብሼዋለሁ ባሳሉን። ይሄንንም እከተዋለሁ። እንደ ቅድሙ ነው የሰራሁት። ያው እንደምታዩት እንደ ቅድሙ ነው የሰራሁት። አላለቀም፣ ሰመቹ ብዙ ስለሆነ ያው እየሰራው ነው። ተከታተሉ። ያው እንደምታዩት ሌላኛውንም ጨምሬዋለሁ። አሁንም ሌላኛውንም እጨምራለሁ። ተከታተሉ። ያው እንደምታዩት ይህንንም ያው አስገብቼዋለሁ። ቦታ ስለማይበቃኝ ነው። ሶስቱንም አስገብቼዋለሁ። ሌሎቹን ደግሞ እዚህ ከላይ አረጋቸዋለሁ። ያው እንደዛ እንደ በፊቱ ነው የሰራሁት፣ እንዳያችሁት እንደ በመጀመሪያው ማለት ነው። አሁንም አለ ሌላ፣ ተከታተሉ። አሁንም አለ ሌላ፣ አላለቀም ማለት ነው። ላስቲል ላዘጋጅ። ያው እንደምታዩት ነው፣ እየተገባደደ ነው። እዛ ውስጥ የጨመርኩትን አይታችኋል። ያው እንደዛኛው ነው እንዳልኳችሁ ነው። ያው ዘይት ዘይቱን ያው ሁሉም ላይ ዘይት ዘይቱን መጨረሻ ላይ ታፈሳላችሁ። ፍልፍል ይሄኛው ግን ፍልፍል ነው የሚደረገው። ፍልፍል የሚበላ ሰው ስላለ ይሄ ቃሪያውን ከላይ አደርገውበታለሁ። አሁን ይሄኛውንም ያው አዘጋጅቻለሁ እንደዚህ፣ ተከታተሉ። አቤ ድካን ላይ ነው ማሻአላ። ይኸው እንደምታዩት በቃ እየደረሰ ነው። ይሄኛውን ከዚህ ጋር አድርጌዋለሁ። ከስር የነበረ እዚህ ጋር መጀመሪያ ያረኩት ከስር ስለበሰለ ከላይ አድርጌዋለሁኝ። ይሄኛውም አሁን ላውጣውና ከላይ አድርገዋለሁ። ግን ያው ከመጨረሻ ላይ ከስር ካለቀ ከበሰለ በኋላ ከላይ ከፎቅ ፎረኑን ስቶቡን የፎቁን ከፍተዋለሁ ማለት ነው። ተከታተሉኝ እስከ መጨረሻው። ኤሹ እዚህ ጋር እየደረሰ ነው። ያው እንደምታዩት ይህንንም እንደዚህ አዘጋጅቼዋለሁ። ፍልፍል ቃሪያ የምትፈልጉ ከሆነ ቃሪያ ከትፋችሁ ከላይ ማድረግ ትችላላችሁ። Powder ም ከፈለጋችሁ ማድረግ ትችላላችሁ። ከዛ ይሄንን እንዳነገርኳችሁ ጋስጢሩን እንደዚህ እንደዚህ ብቻ ነው ይሄኛውን ዳር ዳሩን የምትጠቀልሉት። እንዴት እንደከተትኩት ፎረን ውስጥ አይታችኋል። ይሄ መጨረሻ ስለሆነ ነው ማሳያችሁ ማለት ነው። ጫፍ ጫፉን ደግሞ እንደዚህ ትቆርጡታላችሁ። ያው የአሳውን ጫፍ በመቀስ ማለት ነው ቆርጬዋለሁ። እዚህ ጋር መጨረሻ ላይ መሹ አርስቶ ሰመች ይህን ይመስላል። ስሩ እናንተም፣ ገና አላለቀም፣ አሳይጋችኋለሁ። ተከታተሉ። የዛሬው አሳ ይህንን ይመስላል። ይኸው እንደዚህ ደርሷል። በእንደዚህ አይነት ሁኔታ እዚህ ጋርም عيش مشكل አለ። ያው እንደምታዩት ነው። عيش مشكل ኡ ደርሷል። ቀዲያችን ዛሬ ደርሷል። ይኸው እዚህ ጋር دجاج مرق አለ እና አሳው በእንደዚህ አይነት ሁኔታ ደርሷል። እንዳልኳችሁ ከላይም ከታችም ነው የሚከፈተው እና ከላይ ያው ዘግቼዋለሁ። ከላይ አሁን አውጥተን ብቻ መውሰድ ነው። الحين خلاص هذا شيلي ودي سالة قدي خلاص قدي الحين ከታችም ከላይም ያለው ደርሷል። ይሄን ይመስላል።